ዕዳ በሚመለከት ባለፉት 6 ዓመታት በየትኛውም ዓለም አቀፍ መድረክ Africa Union ጨምሮ ዕዳ ዕዳ ያላልንበት ጊዜ የለም እንደምታውቁት። እና አሁን 4.9 ቢሊዮን ዶላር ዕዳ የሚቀንስ ነገር ሲመጣ እሷ ነገር እንኳን ጥሩ ናት፣ ችግሩን እኒ እንጂ አይባልም። ደምሮ እንዴት ይጣላል? 4.9 ቢሊዮን ማለት እኮ ህዳሴ ማለት ነው። ሰዎች ከመሬት ተነስተው የህዳሴ መገንቢያ የሚያክል ገንዘብ እንካችሁ ሲሉን እንዴት ነው አቅለን የምናየው? ባይሰርዙትሳ እንከፍላለን፣ ግድ ነው። ከፈልን እኮ ባለፉት 5 6 ዓመታት ኮሮናም እያለ ጦርነትም እያለ ከ10 ቢሊዮን ዶላር በላይ የመንግስት ብቻ፣ አየር መንገድ፣ ቴሌኮም አይጨምርም። የመንግስት ብቻ ከ10 ቢሊዮን ዶላር በላይ እኮ ዕዳ ከፍለናል። መክፈል ግድ ስለሆነ። አሁን ዕዳ ሲሰረዝ የሚያላግጡ ሰዎች የሚገርሙት 30 ሚሊዮን ዩሮ ለቦንድ አንከፍልም ያኔ ስንል ኢትዮጵያ default አደረገች፣ አቼቼ ገዳዬ እያሉ የሚደንሱ ሰዎች እኮ ናቸው። አሁን መልሰው ደግሞ እንዴት ተሰረዘ የሚሉት ማለት ነው። በነገራችን ላይ ያኔ 30 ሚሊዮን አንከፍልም ያልነው የዩሮ ቦንድ የዚህ restructuring አካል እንዲሆን ግፊት ለመፍጠር ነው። ምን አገኘን? ኢትዮጵያ 1 ሚሊዮን ገደማ ዩሮ ተበድራለች የሆነ ጊዜ። በዚህ ሽግሽግ አሁን በተፈጠረው ነገር ቢያንስ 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 ያ 1 ሚሊዮን ወደ 800 ሺህ ዝቅ ብሏል። ይሄን ለማትረፍ ነው 30ውን እምቢ ያልነው፣ 800 ሚሊዮን ማለት ነው። ያኔ እምቢ ባንልና የዚህ አካል ባይሆኑስ እሱም በተለየ መንገድ handle አድርጉት ሊባል ይችላል። የለም በጋራ ነው የምናየው ስላል አሁን እዚህ ውስጥ ገብቶ ቢያንስ 200 ሚሊዮን ዶላር save ማድረግ ተችሏል። ቢያንስ ነው ያልኩት። 4.9 ዶላር እዳችንን ማሸጋሸግ በጣም ጥሩ ነገር ነው፣ ግን በቂ አይደለም። ዓለም የተረጋጋች እንድትሆን፣ ዓለም በትክክለኛው track እንድትሄድ አላግባብ ዕዳ የጫኑ ሀገራት መሰረዝ አለባቸው። አሁን አቋማችን እሱ ነው፣ መሰረዝ አለበት። የኛም የሌሎች አፍሪካ ሀገራት አሁን መሰረዝ አይደለም፣ ሽግሽግ ነው። ሽግሽጉ በራሱ ግን ትልቅ ድል ነው። በስንት ልመና፣ በስንት ጭቅጭቅ፣ በስንት ውዝግብ የመጣ ድል እኮ ነው ዛሬ የ IMF የምናምን የሚባለው። በነገራችን ላይ ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች እዚህም ያላችሁ፣ World Bank እና IMF ልክ እኛ በቃ እምቢ ስንላቸው እነሱ የሚጠፉ አይነት ነገር እንደዛ እኮ አይደለም። World Bank ጋር የሚሰራ በጣም ብዙ ዓለም አለ እና World Bank ልክ እኛን ወደ እነሱ ጉዳይ ማስገባት ለነሱ የመጨረሻ ድል አድርጎ የሚወስድ እሳቤ ትክክል አይደለም። እንደዛ አይደለም ነገርየው። ሌላው challenge foreign exchange ነው። ዶላር በሚመለከት ኤክስፖርታችን ችግር አለበት። አብዛኛው በኮንትሮባንድ ነው የሚወጣው። በቂ ዶላር አናመነጭም። ፍላጎታችን ደግሞ ትልቅ ነው። የሀገር ውስጥ ምርት መጠቀም ላይ እንደ ማህበረሰብ ይቀረናል ገና። በዚያ ምክንያት የዶላር ፍላጎታችን ከፍተኛ ነው። በፍላጎትና አቅርቦት መካከል ቅድም እንደተነሳው ከፍተኛ ክፍተት አለ። ያን ለመሙላት productivity አንዱ መንገድ ቢሆንም እኛም ማናመርታቸው ጉዳዮችን ደግሞ ለመግዛት የሚያስችል አቅም መፍጠር ይጠይቃል። የኢትዮጵያ ኤክስፖርት ችግር አለበት። አንዳንድ ሀገራት export oriented ብለው 100% ለውጩ ዓለም ታሳቢ አድርገው ያመርታሉ። አንዳንድ ሀገራት ደግሞ በአፍሪካ ያመርቱና ምርጥ ምርጡን ኤክስፖርት አድርገው ትንሽ ዝቅተኛ quality ያለውና የማይረባውን local ይጠቀማሉ። አፍሪካ ውስጥ እኛ ጋር ተመልከቱ ቡናን። ቡና እኮ በዓለም ላይ በጣም ከሚጠቀሙ ሀገራት አንዷ ኢትዮጵያ ነች። ቡናውን ጠጥተን ጠጥተን ሲተርፍ እኮ ነው ኤክስፖርት የምንለው። ብዙ ሳንጠቀም ኤክስፖርት የምናደርገው ምናልባት አበባ ካልሆነ በቀረ ሁሉም የኛ export item ኦች locally የምንጠቀምባቸው ናቸው። ሁሉም ነገር ተጠቅመን ካበቃን በኋላ ትርፍ ነው የምንሸጠው። Export oriented የሚባለው እንደዛ አይደለም። ሳትጠቀም አምርተህ ሽጠህ በዶላሩ አንዳንድ የሚያስፈልጉን ጉዳዮች ማሟላት ነው። ይሄ ጉዳይ እንደ challenge ይታያል። ምንም እንኳን የበለጸገች የተለወጠች ሀገር መፍጠር ብንፈልግም ችግሮች ደግሞ አሉብን። ጠንካራ ጎንስ አሉ፣ ይታወቃሉ። እነሱ መግለጽ አያስፈልግም፣ መተው ይሻላል። Economic open up ኡን በሚመለከት ግን በጣም ይገርመኛል የኢትዮጵያ ምሁር። Economic open up ኡን በሚመለከት ሁለት ሶስት fact ኦች እንመልከት። አንደኛ፣ IMF ከኢትዮጵያ ጋር በፕሮግራም መስራት የጀመረው በ1948 ነው፣ በጃንሆይ ጊዜ። በኤርባስ ሳይሆን በዳኮታ እየመጣ ማለት ነው። ቀናት እየፈጀበት ከንጉሱ ጋር በነበረው ፕሮግራም ከብዙ ድርድር በኋላ 1948፣ የዛሬ 70 ምናምን ዓመት ማለት ነው፣ ንጉሱ ያገኙት ገንዘብ 300 ሺህ ዶላር ነው። የመጀመሪያው ፕሮግራም። በመንግስቱ ጊዜ፣ በደርግ ጊዜም ሁለት ፕሮግራሞች ነበሩ። ያልነበረ እንዳይመስላችሁ ማለት ነው። በዚያ ጊዜ ደግሞ 11.8 ሚሊዮን ዶላር ተገኝቷል። በእንደዚሁ አይነት arrangement። በኢህአዴግ ጊዜ structural adjustment የሚባል SAP ታስታውሱ ከሆነ የምታውቁ ሰዎች፣ PRDP የሚባል ሶስት ፕሮግራሞች ነበሩ። ኢህአዴግ 88 ሚሊዮን ዶላር ገደማ አግኝቷል ከዚህ ፕሮግራም። ምን አድርጎ? 58% devaluation ሰርቶ። 58% devaluation ሲሰራ ያኔ float ቢደረግ ኖሮ ይሄ ሁሉ ስቃይ ዛሬ የለም። አዲስ ክስተት በቃ ተደርጎ የማያውቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል። ወደ ኋላ እንዴት data እንደማያዩ። ሲሰራ ነበር ፕሮግራም። የኛ ጊዜ ያለው ፕሮግራም ለየት የሚያደርገው ምንድን ነው? አንደኛ home grown reform program ስላለን እሱን ተቀበሉ ነው። እሱን ተቀበሉ። እሱን ተቀበሉ ዝም ብሎ ቀላል እንትን አይደለም፣ ቀላል ቋንቋ አይደለም። በውስጡ ጣጣ አለበት። ዘረዝረዋለሁ ችግሩን። ይሄም ሆኖ ግን economic open up የሚል decision ይሄ መንግስት የወሰነው ከለውጡ maximum ከአንድ ወር በኋላ ብልጽግና የሚባል ፓርቲ ሳይፈጠር የኢህአዴግ ስራ አስፈጻሚ በዚሁ አዳራሽ ውስጥ ኢኮኖሚያችን open up ካላደረግን በቀር መቀጠል አንችልም ብሎ ወስኗል። ሚዲያ ዘገባም ተመልከቱ፣ ቃለ ጉባኤም ተመልከቱ። ለምን ወሰነ? Reserve ኣችን በጣም ዝቅተኛ ሆኖ ሁለት ሳዑዲና UAE deposit ያደረጉት ገንዘብ ብቻ የነበረው በዛ ጊዜ። ለዛ ጠቅላይ ሚኒስትር ኃይለማርያም ምስጋና ይገባቸዋል። ብዙ ብለው በሳቸው ጊዜ የመጣ deposit፣ ያ deposit ባይመጣ ኖሮ ያኔም economic collapse ኡ ያጋጥም ነበር። ያው እኛ ስለማናቀው ታሪኩን ካልሆነ በቀር በ deposit መቀጠል ስለማንችል open up ያስፈልጋል ብለን homegrown reform agenda አንድ ብለን ወደ 10 ቢሊዮን ዶላር ገደማ አምጥተን በተወሰነ ደረጃ የነበረውን ጭንቀት ማስተንፈስ ችለን ነበር። ኮሮና፣ ጦርነት ምናምን መጥተው ተባባሪ አካላትም እጅና እግራቸውን ሰብስበው ወደ ኋላ ባይመለስ በ homegrown reform agenda የምንሄድበት step ብዙ ርቀት ይወስደናል። Challenge ኦች ስለነበሩ ያልተገመቱ homegrown reform agenda ሁለት እነዛን ችግሮች በሚቀርፍ መንገድ ወጣ ማለት ነው። ስለዚህ የጸደቀው ሪፎርም መንግስት ተቀይሮ አንድ ወር ወይም አንድ ወር ተኩል የመጀመሪያው የኢህአዴግ ስብሰባ ስራ አስፈጻሚ እኔ የመራሁት የመጀመሪያው አጀንዳ economic open up ነው። የመጀመሪያው አጀንዳ እና ምንም ዛሬ ምናምን ከዛ በኋላ መደመር በዝርዝር በፍኖት አስቀምጧል እንዴት አድርጎ ጉዳዩን እንደሚፈታ። ሁለተኛ፣ አፍሪካ ውስጥ አሁን የሚገርመው ነገር ኢትዮጵያ ከዓለም ክለብ ውስጥ ወጥታ ወደ ሌላ ቦታ እየገባች ቢሆን ኖሮ ቢያነጋግረን ባይከፋ ነበር። አፍሪካ ውስጥ ከ1 እስከ 10 ትልልቅ ኢኮኖሚ ካላቸው ሀገራት እኛ በነበርንበት የተቆለፈ ኢኮኖሚ የሚሰራ ሀገር የለም። ሁሉም ሀገር በ market ይዳኛል። እኛ ግን እዚህ ጋር ራሳችን አስረን በሌላ መንገድ ደግሞ በ market ውስጥ advantage መውሰድ እንፈልጋለን። አብሮ አይሄድም። ወደ ዓለም ተቀላቀልን እንጂ እኛ ከዓለም አልወጣንም። አምስት ስድስት ከተዘጉ ሀገሮች ወጥተን ስራ እየሰሩና ወደሚያድጉ ሀገራት፣ stagnant ያልሆነ ኢኮኖሚ ወዳላቸው ሀገራት ነው የገባነው እንጂ በዚህ ሂደት እኛ ከሌላ ተአምር ተፈጥሮ ከዓለም ወጥተን ለብቻችን የተነጠልን አይደለም። ሶስተኛ፣ CFTA እኮ ፈርመናል። በአፍሪካ ውስጥ Common Free Trade Agreement ፈርመን አብረን እነግዳለን ብለን ዓለም አፍሪካ እየተዘጋጀ ባለበት ሁኔታ እኛ እንዴት ልንሰራ ነው ነገ ታዲያ? አሁን በተሟላ መንገድ CFTA ስራ ላይ ቢውል እኛ በነበረን የንግድ አሰራር እንዴት አድርገን ነው ከኬንያ ጋር ከናይጄሪያ ጋር የምንነግደው፣ እቃ የምንቀያየረው? Loss ነው። CFTA ብቻ ደግሞ አይደለም። WTO accession ለመግባት for the last 10 years ኢትዮጵያ ጥረት ታደርግ ነበረ። አሁንም በጣም ብዙ ድርድሮች አሉ እንደምታውቁት። እነዚህ ሁሉ ወደ ዓለም ገበያ ለመግባት የምናደርጋቸው ጉዳዮች እንደዚህ አይነት bold decision ካልወሰድን በስተቀረ ውሎ አድሮ ኢትዮጵያን ተጠቃሚ አያደርጋትም። ሌላው ግን አሳዛኙ ጉዳይ የኛ ወርቅ smuggle ይደረጋል፣ የኛ የቅባት እህል smuggle ይደረጋል፣ የቁም ከብት፣ የኢትዮጵያ ቁም ከብት ጎረቤት ሀገር ሄዶ ኤክስፖርት ይደረጋል። እና ለመዘረፍ እንዴት ይሄን ያክል ፍቃደኛ እንሆናለን? በዚህ ምክንያት ያስፈልጋል ሳይሆን ቅድም እንደተነሳ የዘገየ ነው። ግን እንደዚህ አይነት decision ትንሽ መጨከን ይፈልጋል። አሁን ከኢትዮጵያ ውስጥ ከሚያስከትለው ችግር አንጻር የተነሳው ጉዳይ really አዲስ ነገር ነው እንዴ የወሰንነው? አዲስ እኮ አልወሰንም። በመጀመሪያ ደረጃ ኢትዮጵያ devaluate አደረገች ገንዘቧ የሚለው ስህተት ነው። እኛ devaluate አላደረግንም፣ unify ነው ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50፣ ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። Devaluation ሳይሆን unification ነው። ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ፣ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው። እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት፣ መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው። ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨምረው? እሱን እንነጋገራለን። ሁለተኛ፣ ባንኮች ገበያ እያያችሁ ወስኑ ስላልን 7 አርጉ፣ 50 አርጉ፣ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለው? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል።